ሰላም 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 የሀገር ልጆች፣ እንደምን አላችሁ? ዛሬ በዚህች ቪዲዮ መጥቻለሁኝ። ሁላችሁም ኢትዮጵያን የምትሉ ሁሉ subscribe፣ like እያደረጋችሁ እንድትከታተሉኝ፣ በጽሞና እንድትከታተሉኝ አሳስባለሁ እና ወደ አሰብኩት ልገልጽላችሁ ወደፈለግኩት ሀሳብ እሄዳለሁ ማለት ነው። በመዲናችን በተካሄደ ያለው የኮሪደር ልማት በብዙ መልኩ አዲስ አበባን እየቀየራት ይገኛል። ሰፋፊ መንገዶች፣ ምቹ የሆኑ የእግረኛ መንገዶች፣ የብስክሌት መንገዶች በብዙ የከተማዋ መንገዶች ላይ ተሰርተው ለአገልግሎት በቅተዋል። ህዝቡም አጥሩን ብሎም ወጣ ያለው ቤቱ ሲፈርስ ያለምንም ማንገራገር ተቀብሎ ተግባራዊ አድርጓል። ይህንን በውስጥ በሀገር ውስጥ ያለው አብዛኛው ህብረተሰብ በጸጋ የተቀበለ ሲሆን በውጭ ያለነውም ትውልደ ኢትዮጵያውያን መካከል ይህንን ፕሮጀክት በመደገፍ አስፈላጊም ሲሆን በገንዘብ በመርዳት ድጋፋችንን ገልጸናል፣ እየገለጽንም ነው። ለምሳሌ ጽዱ ኢትዮጵያ በተባለው initiative ብዙ አስተዋጽኦ አድርገናል፣ ወደፊትም እናደርጋለን። እንደዚሁም በተለያዩ ፕሮጀክቶች ላይ በሌሎችም የኢትዮጵያን እድገት በሚያፋጥኑ ፕሮጀክቶች ሁሉ እንሳተፋለን፣ እየተሳተፍንም ነው። ለእናት ሀገራችን እድገት፣ ሰላምና አንድነት በቆራጥነት የሚያስፈልገውን ሁሉ እናደርጋለን። መስተካከል አለበት የምንለውንም እንደዚህም ቢሆን ቢጨመር እያለን ምናልባትም ከውጭ ከሰለጠኑት ዓለሞች ያየነውን በሀገራችን እንዲተገበር ፍላጎታችን ስለሆነ ሀሳብ እንሰጣለን። አሁን በዛሬው ዕለት እኔ ይሁን ብዬ ለመግለጽ የምፈልገው ምንድን ነው፣ ብዙ ቦታ እንዳየሁት በጣም በጣም በየቦታው በኮሪደር ልማቱ በተሰራበት ቦታ ሁሉ ብዙ fountain ኖች እየተሰሩ ነው። Fountain ያ በእርግጥ ለህፃናቶች ብርቅ ነው፣ ደስ ይላል ወደ ላይ በሚልበት ሰዓት። ግን በእኔ አመለካከት በጣም በዛ። በየቦታው ከሚገባው በላይ በመዲናችን ውስጥ ብዙ fountain ኖች እንትን እያሉ ነው፣ እየተሰሩ ነው። ያ ማለት እኔ እንግዲህ እንዳየሁት ከሆነ ይሄ ሁሉም የሆነው ከ underground water ወጥቶ በዛ ነው ይሄ fountain ኑ እየተሰራ ያለው ማለት ነው። እና አንደኛ ለችግር ጊዜ የሚሆነውን underground ውሃችንን መቆጠብ አለብን። እንደዚሁም ደግሞ በብዛት ውሃ ካለን ለምንድን ነው fountain ኖች ከሚሰሩ የውሃ መዋኛዎች፣ በፊትም በሰራሁት ቪዲዮዎች ላይ ሰርቻለሁኝ። ለምንድን ነው የውሃ መዋኛዎች በየቦታው የማይሰሩት? በተለይ አሁን climate change በጣም ሞቃታማ የሆነ ነው ዓለም። በየቦታው ውጭ የምናየው በተለይ outdoor swimming pool የሚባለው፣ outdoor swimming pool የአዳራሽ ውስጥ መዋኛ ሳይሆን ውጭ ታጥሮ ማለት ነው። እዛ ሰዎች ገብተው በመጠነኛ ገንዘብ ከፍለው ከገቡ በኋላ ልብሳቸው የሚያስቀምጡበት ሳጥን የራሳቸው ይኖራቸዋል። ከዛ ለህፃናትና ለአዋቂ የተለያዩ አይነት የመዋኛ ገንዳዎች ይኖራሉ ማለት ነው። እና ሰዎች እዛ ውስጥ ሬስቶራንት ይኖራል፣ እየተዝናኑ የሚዋኙበት፣ ከልጆቻቸው ጋር የሚዝናኑበት እንዲህ አይነት ይሄ outdoor swimming pool ሁለት ሶስት አራት አዲስ አበባ ውስጥ ቢሰራ የሚል ሀሳብ አለኝ። እና በተረፈ አሁን ሰሞኑን እየተወራ ያለው እንግዲህ ምንድነው፣ እዚህ የቀላል ባቡር የከተማችን ብርቅዬ የምንለው የከተማችን ቀላል ባቡር ሊፈርስ እንደሚችል እየተሰማ ነው ያለው። ክቡር ጠቅላይ ሚኒስትራችንም በዚህ ላይ ጭምጭምታ ነግሮናል ማለት ነው። እኔ ግን በእኔ አመለካከት ለአንድ አገር በተለይም እንግዲህ እንደተባለው ሀሳቡም እየተወጠነ ያለው smart city ለመፍጠር ነው። Smart city እንደ ሸረሪት ድር ባልተሳሰረ የባቡር መንገዶች፣ የከተማ ባቡር መንገዶች፣ የ light train በምንለው አይነት የሌለው smart city ብዙም ተግባራዊ ሊሆን አይችልም። በጣም ወሳኙ ይህ የቀላል ባቡር በየቦታው አንድ ብቻ ሳይሆን አሁን እንዳለው ኢትዮጵያ ውስጥ አዲስ አበባችን ውስጥ በብዛት በከተማችን ውስጥ መስፋፋት አለበት። ያ ሲሆን ነው አንድን ከተማ እውነተኛ smart city ሊያደርጋት የሚችለው፣ በባቡር በቀላል ባቡሮች ሲገናኝ ማለት ነው። እና አችን ያለችንን የቀላል ባቡር ካፈረስን እንዴት ሊሆን ነው? እና እኔ በጣም እያሳሰበኝ ነው ያለው ያ ማለት ነው። አንዳንድ ሰዎች ዝም ብለው ከምን እንትን ተነስተው ብቻ በጥላቻም ሌላም ሌላው ከዚህ ምናልባትም ከዚህ በፊት ኢህአዴግ ስለሰራውም ብቻ በዛ ጥላቻ ይፍረስ የሚሉ አሉ። አንዳንዶቹ ደግሞ ያለቻቸው ከርካሳ መኪና እንዲያው በዛችሁ እኛ ምን አገባን ድሃው የሚሄደው ነው እኛ እንሄድበትን በማለት ብቻ እንዲፈርስ የሚፈልጉም አሉ ማለት ነው። ግን እኔ እንዳየሁት መጥቼም እንዳየሁት ማለት ነው አብዛኛው ድሃው ህዝብ ወይም ዝቅተኛ ኑሮ የሚኖረው ህዝብ በባቡሩ ነው የሚገለገለው ማለት ነው። ባቡሩ በእርግጥ አንዳንድ ሰዎች በደንብ strategically የተሰራ አይደለም ምናምን የሚባል ነገር አለ። ብዙ ቦታ በየቦታው በሌላውም ዓለም የምናየው በዚህ መልኩ ነው። ኢትዮጵያ ውስጥ ብቻ አይደለም እንደዚህ አይነት የባቡር system ያለው ማለት ነው፣ የቀላል ባቡር። እና እዚህ ጋር እስቲ አንዱን ላሳያችሁ እሞክራለሁኝ እንዴት አይነት ቀላል ባቡር እንዴት እንደሆነ ማለት ነው በሌላው ዓለም ውስጥ። አሁን የምናየው በርሊን ውስጥ ነው። እስቲ ትንሽ እንየው እንዴት ከኛ ጋር ምንድን ነው ልዩነቱ የሚለውን ለማሳየት እሞክራለሁ ማለት ነው። አሁን እዚህ ጋር ይታያችኋል። ይህ አሁን በበርሊን ውስጥ የሚገኝ የቀላል ባቡር ነው። ልክ እንደ ሀገራችን ምንም ልዩነት የለውም። ከተማውን ከፍሎት ነው የሚሄደው። ከተማውን እንደዚህ ከፍሎት ይሄዳል ማለት ነው። አያችሁት? ምንም ልዩነት ይሄ አሁን እዚህ የምናየው እንግዲህ በርሊን አንድ ትልቅ ከተማ ነው። በርሊን ብቻ እኔ በብዙ ከተማዎች ውስጥ የተለያዩ አውሮፓ እና በሌሎችም ከተማዎች ውስጥ አይቻለሁኝ። ከሀገራችን ካለው ጋር ምንም ልዩነት የለውም። ተመሳሳይ ነው። እንዲያውም የሀገራችን አንዳንዱ በላይ ይሄዳል። እዚህ በብዛት የምናየው እንደዚህ ነው። ከተማውን እንደዚህ ሰንጥቆ ነው የሚያልፈው እና እንደ ሸረሪት ድር ነው። በአንድ መስመር ብቻ ሳይሆን በተለያዩ መስመሮች ነው እየተሰራው ማለት ነው። በተለያዩ መስመሮች ውስጥ በእንደዚህ አይነት መልኩ ተሰርቷል። እና ለምንድን ነው እኛ ጋር ሲሆን ከተማውን ከፈለብን፣ አንዱን ከአንዱ እንዳንገናኝ አደረገን የሚባለው? ባቡር እስካለ ድረስ እንደዛ በዚህ መልኩ ብቻ ነው መሰራት የሚችለው። ሌላው አሁን ተመልከቱት እዚህ ጋር በእርግጥ አሁን መኪና እንደዚህ ማለፍ ይችላል። ባቡር በሚሄድበት ሰዓት ከአስፋልቱ ጋር እንደዚህ በማያያዝ የባቡር ሀዲዱን ማሳለፍ የሚቻልበትም ሁኔታ አለ በእርግጥ። እና አገራችን ውስጥም እንደዚህ አይነት ማስተካከል ይቻላል። አንዳንድ ቦታ አሁን በብዛት በምድር የሚሄድበት አካባቢ አለ። በተለይ ከዚህ ከመገናኛ አካባቢ እስከ ስታዲየም ባለው ጋር በምድር ላይ እንደዚህ ነው የሚሄዱ። ያንን በዚህ መልኩ አስተካክሎ መኪናዎችም መተላለፍ የሚችሉበትን ሁኔታ መፍጠር ይቻላል እንጂ ማፍረሱ ጥቅም አለው ብዬ አልገምትም። ስለዚህ ለሀገራችን ለመንግስታችን ማሳሰብ የምፈልገው please ይህ ነገር ከመወሰኑ በፊት በጣም ይታሰብበት። ቢቻል ቢቻል ተጨማሪ እንደዚህ የባቡር ፍርጎዎቹ እና ባቡሮች ተጨምረው በፍጥነት እንዲመጣ ማድረግ ባቡሩ ማለት ነው እና ብዙ ሰዎችን እንዲያስተናግድ። አንደኛ የሀገራችን ባቡር ልክ እዚያ እንደምናየው በኤሌክትሪክ ነው የሚሰራው እና renewable energy ነው ማለት ነው። እና በብዛት አሁን ሰዎች ምንድን ነው የሚያደርጉት እዚህ ሀገር ወደ ስራ በሚሄዱበት ሰዓት ፓርካቸውን የሆነ ቦታ፣ በመኪና ሁሉ ቦታ አይኬድም። የተወሰነ ቦታ ላይ ፓርክ ያደርጋሉ መኪናቸውን። ከዛ በባቡር ውስጥ ተሳፍረው ወደ ስራቸው ይሄዳሉ። ከዛ በኋላ ልክ ደግሞ ወደ ቤታቸው ሊመለሱ ሲሉ በባቡሩ ፓርክ እስካደረጉበት ድረስ ይሄዳሉ በባቡሩ። ከዛ በኋላ መኪናቸውን አስነስተው ይሄዳሉ ማለት ነው። እዛው ሰፈራቸው አካባቢ ነው መኪናቸውን ፓርክ የሚያደርጉት።
እና አብዛኛው ህዝብ የሚጠቀመው ልክ እንደዚህ በባቡር ነው ማለት ነው። አያችሁት? እንደዚህ ነው የከተማ ባቡር እንደዚህ ነው። የቀላል ባቡሩ እንደዚህ ነው ከፋፍሎት የሚሄደው ማለት ነው እንጂ የተለየ በእኛ ሀገር ላይ ብቻ የተለየና ልክ በጣም መጥፎ እንደሆነ አድርገን ማቅረብ የለብንም ማለት ነው። ማስተካከል ያለብን ነገር ቢኖር ምንድን ነው? ባቡሮች መጨመር እና የተበላሹትን ማስተካከል እና ወደ ስራ እንዲገቡ ማድረግ። ሰዎች በየቦታው መኪናቸውን ፓርክ እያደረጉ አብዛኛው ህዝብ በዚህ በህዝብ በብዙሃን ማመላለሻ እንዲሄድ ማድረግ። ያን ነው መንግስት መስራት ያለበት። ያ ከሆነ አንደኛ የ traffic jam ኡም ይቀንሳል ማለት ነው። ሰው በየሰፈሩ መኪናውን ፓርክ እያደረገ በባቡር ብቻ እንዲሄድ ማድረግ ማለት ነው። እዚያም በምታዩበት ሰዓት አብዛኛው ህዝብ የሚጠቀመው ቀላል ባቡር ነው። አብዛኛው ህዝብ የሚጠቀመው ማለት ነው። ምክንያቱም በየቦታው መኪናውን ፓርክ ያደርጋል። እና አንዳንድ ሰዎች መንግስትን ለማሳሳት ይፈልጋሉ። አፍርሰው አፍርሰው በኋላ ደግሞ ከፈረሰ በኋላ ለመሳቅ ነው። ወዳጅ እየመሰሉ ጠላቶች ናቸው፣ እንዲህ አይነት ሀሳብ ያላቸው ማለት ነው። እና እኔ በእኔ አመለካከት ማለት ነው ለመንግስት ምለው ምንድን ነው፣ በፍጹም ይህንን የባቡር መስመር መፍረስ እንደሌለበት ይታየኛል። እና ብዙ ባቡሮችን መጨመር፣ ብዙ ባቡሮችን በየቦታው እንትን ተጨማሪ አድርጎ ሰዎች በየሰፈራቸው ፓርክ እያደረጉ አብዛኛው ህዝብ በባቡር እንዲመላለስ ማድረግ፣ ይህ የ traffic jam ኡን ለመቀነስ ማለት ነው። እና ይሄ ሀሳብ ለእያንዳንዱ ህዝብ እንዲነገረው ማድረግ ነው። በተለይ ለሰራተኛው በየሰፈሩ መኪናውን ፓርክ በዚህ ማለትም ባቡር በሚሄድበት አካባቢ የ parking መኪና parking ኦች በብዛት ተስፋፍተው ሰዎች እዛ አካባቢ ፓርክ እያደረጉ ማለት ነው መኪናቸውን፣ ከዛ ሁሉም በባቡር እንዲሄድ። ትልቁ ነገር ግን ብዙ ባቡሮች መጨመር አለባቸው። የባቡር መስመሮች ደግሞ በአንድ በዚህ አሁን ያለን ከአያት በዚህ በስታዲየም እና ወደ ቃሊቲ የሚሄደው ነው። ተጨማሪ ለምሳሌ ወደ 6 ኪሎ የሚሄድ የባቡር መስመር፣ ወደ የፒያሳ እንኳን አለ። ወደ ተለያዩ መስመሮች ልክ እንደ ሸረሪት ድር ማለት ነው። እንደ ሸረሪት ድር በየቦታው ይሄ light train ኑ ካለ በአጭር ጊዜ ውስጥ እውነትም እንደተባለው አዲስ አበባችን smart city የምትሆንበት ሁኔታ ይፈጠራል ማለት ነው እንጂ አሁን እዚህ እንደተባለው አንዳንድ ቦታ ላይ ብቻ ሞሎችን በመፍጠር፣ የተለያዩ ትንንሽ ከተማዎችን በመፍጠር smart city መፍጠር አይቻልም ማለት ነው። በተለይ ትራንስፖርት በዚህ አይነት ሁኔታ ካልተሳለጠ ማለት ነው። ተመልከቱ፣ አሁን ይታያል እና በዚህ መልኩ ነው የቀላል እንትኑ መንገዱን ከፍሎ የሚሄደው። አያችሁት? እንደዚህ ሁለት ቦታ ከፍሎታል ማለት ነው እዚህ ጋር። እና አገራችን ብቻ አይደለም እንደዚህ አይነት ሁኔታ ያለው። እና ለመንግስታችን ማሳሰብ የምፈልገው ምንድነው፣ please ይህንን ባቡር እንዳይነካ፣ የባቡር ፍጹም እንዳይነካ በተቻላችሁ መጠን በዚህ መልኩ እንዲጨመር፣ ባቡሮች እንዲጨመሩ፣ ብዙ ባቡሮች እንዲጨመሩ እና በተለይ ደግሞ የተበላሹት ተጠግነው ወደ ስራ እንዲገቡ፣ ያ ከሆነ ብዙ ነገሮችን ያቃልላል ብዬ ገምታለሁ። በተለይ የ traffic jam ኡም ይቀራል ማለት ነው። አብዛኛው ህዝብ በዚህ በህዝብ ትራንስፖርት የሚጓጓዝ ከሆነ፣ መኪናውን በየቦታው ፓርክ አድርጎ በህዝብ ትራንስፖርት የሚጓጓዝ ከሆነ የተባለው ችግር ሁሉ ይቀረፋል ብዬ ስለምገምት እና ያ ነገር እንዳይሆን አደራ እላለሁ ማለት ነው። እና ቢቻል እንኳን እንዳው ይህንን እንኳን ወደፊት በሌላ መልኩ እናስተካክለዋለን ቢባል መጀመሪያ ባቡሮች ሌላ መስመሮች መከፈት አለባቸው። ሌላ የቀላል ባቡር መስመሮች መሰራት አለባቸው ማለት ነው። እና አንድ ብርቅዬ የባቡር መስመሮች ብትኖረን ምናልባትም በአፍሪካ ውስጥ ብቸኛው ነው በኤሌክትሪክ የሚሰራ፣ renewable የሆነ፣ በጣም climate ን የማያበላሽ። እና ብርቅዬ ያለችንን የባቡር መስመር ማፍረስ ትክክል አይደለም የሚል አመለካከት አለኝ እና በዚህ ላይ ይሰራበት ነው የምለው። ስላዳመጣችሁኝ አመሰግናለሁ። Subscribe እና like አድርጉ። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑ።